ጤና ይስጥልን የተከበራችሁ የመረጃ ቤተሰቦች፣ ዕለታዊ ዘገባ ጀመረ። ሞገሴ ሽፈራው ነኝ። አብራችሁን ቆዩ። የአማራ ሕዝብ ነፃ አውጪ ፋኖ ዛሬም በሁሉም አቅጣጫ እየተፋለመ እንደሚገኝ ተነግሯል። በምስራቅ ጎጃም ባሶ ሊበን ደጃት ቀበሌም በነበረው ውጊያ የተደመሰሱ የብልጽግናው መንግስት ወታደሮች አስክሬን ወድቆ መቅረቱ ተሰምቷል። ይሁን እንጂ ማህበረሰቡ በመነጋገር የአማራን ሕዝብ ባህል በጠበቀ መልኩ 8 አስክሬኖችን አንስቶ መቅበሩን አስታውቋል። በቀጠናው ጎጅ ቀበሌ ዛሬም ድረስ ውጊያ መቀጠል ሲነገር፣ በአዋበል ወረዳ በሉማሜ ከተማ አቅራቢያም የፋኖ ኃይሎች ድል መቀዳጀታቸው ታውቋል። በሉማሜ አቅራቢያ ትላንት ተደርጓል በተባለው ውጊያ የሻለቃ ማዕረግ ያለው የብልጽግና መከላከያን ጨምሮ ሌሎች በአንድ የሚሊሻ የአድማ ብተናና የሚሊሻ አባላት ተገድለዋል። ውጊያው 2 ሰዓት ገደማ መውሰድ የተናገሩት ምንጮቻችን ከባሶ ሊበን ጀማ ቀበሌ የአገዛዙ መከላከያ ከተማዋን ለቆ ሲወጣ የፋኖ መሳሪያ ተሸካሚ ነው በማለት አንድ ሕፃን ልጅ መግደልም ተነግሯል። በተመሳሳይ በነብሴ ሳር ምድርና በአካባቢ በሚገኙ ቀበሌዎች የአገዛዙ ጦር ባደረሰው የሞርተር ድብደባ በርካታ መኖሪያ ቤቶች መጎዳታቸው ሲነገር 4 ንጹሐን መገደላቸውና ከአራቱ 2 ታዳጊ ሕፃናት ነበሩ ተብሏል። ይሁን እንጂ ዛሬም ድረስ ከደጀን አቅጣጫ እየተተለተለ የመጣው ኃይል በቀጠናው ጀግኖች በአግባቡ እየተስተናገደ ይገኛል። ለአንድ ዓመት ኢንተርኔት አጥፍቶ የሞከረው የፋሽስቱ አገዛዝ የጀግኖችን ክንድ መቋቋም ባለመቻሉ የስልክና የመብራት አገልግሎት በአብዛኛው አማራ ክልል አካባቢዎች እያጠፋ የፋኖ አመራሮችን ለመግደል መሞከሩ ተነግሯል። ይሁን እንጂ በብቸና ዘብች ቀበሌ ኔትወርክ አጥፍቶ ፋኖ ለመክበብ የገባው የምርኮኛ ብርሃኑ ጁላ ሰራዊት የመልስ ምቱን መቋቋም ሳይችል ቀርቶ የተረፈው መፈርጠጡ ተነግሯል። በቦታው ተደርጓል በተባለው ውጊያ ከ3 በላይ ወታደሮች መደምሰሳቸው ሲሰማ በዚሁ አቅራቢያ የቀጋና ጨለሜት ተብለው በሚጠሩ ቀበሌዎች በትናንትናው ዕለት ከባድ ጉዳት ያደረሰ ደፈጣ ማድረጋቸውንም የአካባቢ ፋኖች ገልጸዋል። በተመሳሳይ በግንደወይን ትላንት ረፋድ በመከላከያ ጊዜያዊ ካምፕ ላይ ተሰርቷል በተባለው ኦፕሬሽን ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሳቸውን የገለጹት ፋኖዎቹም በደብረ ማርቆስ አቅራቢያ ፈንድቃ በተባለች ከተማ በተፈጸመ የደፈጣ ጥቃትም 7 ወታደሮች መገደላቸው ተነግሯል። በዚህ የፈንድቃ ጥቃት አንድ ፋኖ ተቆርጦ ቀርቶ እንደነበር የገለጹት ጀግኖቹ በምትሃታዊ ሁኔታ ከበባውን በመስበር ራሱን ስለማዳኑም ተበስሯል። አዴትና ትሊሊ በፋኖ ኃይሎች መግባታቸው ተሰምቷል። ለፋኖ እንደ ወርቃማ የትግል ወቅት የሚታየው የክረምት ወራት መቃረቡን ተከትሎ የአማራ ፋኖ በጎጃም ከመከላከል ወደ ማጥቃት የተሸጋገረበትን እርምጃ መውሰድ መጀመሩ ተገልጿል። ትላንት ሰኔ 16 2016 ዓ.ም የጎጃም ዕዝ አምስተኛ ክፍለ ጦር በጠላት ላይ በወሰደው መብረቃዊ እርምጃ የቲሊሊ ከተማን በከፊል ተቆጣጥሮ እንደነበር የገለጹ ምንጮቹ ዛሬ ደግሞ ሰኔ 17 የጎጃም ዕዝ አንደኛ ክፍለ ጦር የታቀደ ጥቃት መክፈት አዴት ከተማ መግባቱን ገልጸዋል። ረፋዱን በከተማዋ መድኃኔዓለም፣ ሸገዝ፣ ርብርብ በተባሉ ቦታዎች ከፍተኛ ውጊያ እንደነበር የገለጹ ምንጮቹ የፋኖ ኃይሎች ድል መቀዳጀታቸውን አስታውቋል። ለበርካታ ወራት በሎጂስቲክ፣ ወታደራዊ መዋቅር አደረጃጀት፣ ደህንነት መዋቅር ዝርጋታ፣ indoctrination ስራ፣ ስልጠና፣ በኮማንዶና መሰረታዊ ውትድርና ደረጃ የፋይናንስ አቅርቦት ሰፊ ዝግጅት ሲያደርግ እንደከረመ ያስታወቀው የአማራ ፋኖ በጎጃም በያዛቸው ወታደራዊ ቤዞች ራሱን ሲከላከል ቆይቶም ተጠባቂውን ማጥቃት ስለመጀመሩም ተነግረዋል። ፋኖ ነፍጥ ያነሳበትን አንደኛ ዓመት ማክበር መጀመሩ ታወቀ። በሰከላ ግሽ አባይ አጎት ከቲሊሊ አሽፋ መገንጠያና ከማንኩሳ በሌሊት ኔትወርክ አጥፍቶ የመጣው የአገዛዝ ወታደርና ወዳደር ሚሊሻ በአጎት አቅራቢያ መከበቡ ተሰምቷል። ረፋድ ጀምሮ ውጊያ ላይ መሆናቸውን የገለጹት የፋኖ መሪው በሌሊት ከበባ ለማድረግ የመጣውን የብልጽግና ጦር ቀድሞ መረጃ ደርሶን ስለነበርና የመሬቱን አቀማመጥ ለቅመን በማወቃችን ቆረጣ በማድረግ ከበን እየወቃ ነው እንገኛለን ሲል ለመረጃ በላከው መግለጫ አስታውቋል። በኩል በደጋ ዳሞት ወረዳ የአማራ ሕዝብ የነፍጥ ትግል የጀመረበትን አንደኛ ዓመት ክብረ በዓል ማክበራቸው ተሰምቷል። በተለይም እንደ ደጋ ዳሞት ወረዳ ትግል የተጀመረበት ቀን አብረው መዋላቸውን አክብረው መዋላቸውን የገለጸው የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ ቃል አቀባይ ፋኖ ዳሞት አለኸኝ በመርሃ ግብሩ ላይ የአማራ ፋኖ በጎጃም ምክትል ሰብሳቢና የጦር አዛዡ ሻለቃ ዝናቡ ልንገረው ተገኝቶ እንደነበርም ገልጿል። ከቃል አቀባዩ ፋኖ ዳሞት አለኸኝ ጋር ያደረገው ቆይታ አብረን እንከታተለው።
አመሰግናለሁ። ዳሞት አለኝ የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር ደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ነኝ። ያው በትናንትናው ዕለት የአማራ ህዝብ እንደ ህዝብ የታወጀበትን የጥፋት ነጋሪት ድምፅ ጸጥ ለማሰኘት እና እንደ ህዝብ ሊጠፋ መሆኑን አውቆ ራሱን አሰልጥኖና አስታጥቆ በተደራጀ መልኩ ጠላትን መመከት የጀመረበት አንደኛ ዓመት ክብረ በዓልን አክብረናል። በተለይ እንደ ደጋ ዳሞት ወረዳ ትግሉ የተጀመረበት ቀን ሰኔ 18 2015 ዓመተ ምህረት በደጋዳሞት ወረዳ አረፋ መድኃኔዓለም ቀበሌ ልዩ ስሙ ደብረ ጭራሮ የሚባል ቦታ ላይ ነበረ እና ትናንትና ያው በርካታ የአማራ ፋኖ በጎጃም ስራ አስፈጻሚዎች እና የተለያዩ የክፍለ ጦርና የብርጌድ አመራሮች በተገኙበት እንዲሁም ልዩ ልዩ የማህበረሰብ ክፍሎች በተገኙበት በጣም እጅግ በአማረ መልኩ በደማቅ መልኩ ተከብሯል። በፕሮግራሙ ላይ የነበሩ ሁነቶች ለመጥቀስ ያክል አንደኛ በዚህ ትግል ምዕራፍ ውስጥ በሰማዕትነት ለህዝባቸው መስዋዕትነት ለከፈሉ ሰዎች የሻማ ማብራትና የህሊና ጸሎት ተደርጓል። ከዛ በዘለለ ግን ያው የደጋዳሞት ብርጌድ ልዩ ኮማንዶ ትርኢት አሳይቷል። እጅግ ደስ የሚል ትርኢት አሳይቷል። በመቀጠል ደግሞ በአማራ ፋኖ በጎጃም ምክትል ሰብሳቢና ጦር አዛዥ ሻለቃ ዝናቡ ልንገረው የአጠቃላይ ትግሉ የደረሰበትን ሁኔታ በዚህ አንድ ዓመት ውስጥ የተፈጸሙ ጀብዶች እንደ ወረዳ፣ እንደ ዞን እና እንደ ክልል በጣም ደስ በሚል መልኩ ቀርበዋል። በሌላ በኩል ደግሞ የብርጌዳችን ዋና ሰብሳቢ መቶ አለቃ ላቃቸው አለልኝ በዚህ ባሳለፍነው አንድ ዓመት ውስጥ በትግሉ ምዕራፍ ውስጥ የደጋዳሞት ብርጌድ የፈጸማቸውን ጀብዶች እና በሰው ኃይል ኪሳራም በቁሳዊ ኪሳራም በጠላት ላይ ያደረሰውን ዝርዝር ሪፖርት አቅርበው ነበረ። በመጨረሻ ደግሞ ጥሪ የተደረገላቸው እንግዶች ለምሳሌ ያክል የአማራ ፋኖ በጎጃም ስትራቴጂክ ጉዳዮች መምሪያ ተሰማ ካሳሁን አሁን የአማራ ሕዝብ የደረሰበትን ወቅታዊ ሁኔታና የትግሉን መጻኢ አካሄድ በሚመለከት ነባራዊ ሁኔታን ለማስረዳት በሚያስችል መልኩ አጠር ያለ መግለጫም ሰጥቶ ነበረ። ሌሎች አዝናኝ መልእክቶች የተላለፉባቸውም ነበረ። በዚህ ላይ አንድ ለየት ያለ እንግዳ ነበረን። ከሰሞኑ ወይን ውሃ በሚባል ቦታ ላይ ጠላት ሽንኩርት እየገዛ በነበረበት ሰዓት፣ አጎንብሶ ሽንኩርት እየገዛ በነበረበት ሰዓት በጅንፍ ሽመለ ግንባናቱን ብሎ ክላሽ የተቀበለ ልጅ ነበርና እሱን ልጅም ሽልማት ስነስርዓት ተካሂዶለታል እና በርካታ ደስ የሚል ሁነቶች ነበሩ። ያው አንደኛ ዓመታችንን አክብረናል። በቅርቡ የክተት አዋጅ አውጀን ከዚህ በፊት የፈጸምናቸውን ጀብዶችን ዳግም ለመፈጸም የሚያስችል መልእክትም ተላልፏል። በአጠቃላይ ፕሮግራሙ በጣም ደስ የሚልና ወኔ ቀስቃሽ፣ ለተፈጸሙ ጀብዶች እውቅና የሰጠ፣ ለወደፊት ለሚፈጸሙ ጀብዶች ደግሞ እንደ ወረት ወይም እንደ ቀብድ ማሳሰቢያዎችና መልእክቶችን አስተላልፎ ያለፈ ቀን ነበር ማለት ይቻላል።
በሰሜን ጎንደር ደባርቅ የሚገኙ እስረኞች ተመርዘው ሆስፒታል መግባታቸው ተሰማ። በዞኑ ማረሚያ ቤት የሚገኙ ከ630 በላይ እስረኞች በአስቸጋሪ ሁኔታ ውስጥ እንደሚገኙም ተነግሯል። የማረሚያ ቤቱ የተበከለ ውሃና ምግብ እንደሚያቀርብላቸው የተናገሩት እስረኞች ለውሃ ወለድና ለምግብ ብክለት ተጋልጠናል ብለዋል። በዚህ የምግብ መመረዝም 6 እስረኞች ሆስፒታል መግባታቸው ታውቋል። በሌላ በኩል በደቡብ ጎንደር እስቴ መካነ ኢየሱስ ከተማ ከሌሊቱ 8 ሰዓት ሰብሮ በመግባት አስደናቂ ኦፕሬሽን መፈጸማቸውን ፋኖች ተናገሩ። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ምረት አሳየም ስለተሰራው ኦፕሬሽን ከሚዲያችን ጋር ቆይታ አድርጓል።
እሺ፣ አመሰግናለሁ። ፋኖ ምህረት አሳየ እባላለሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር የህዝብ ግንኙነት ኃላፊ ነኝ። ዛሬ ማለትም 16 ለ17 የአማራ ፋኖ በጎንደር በጉና ክፍለ ጦር በስቴ ደንሳ ብርጌድ ከሌሊቱ 8 ሰዓት እስቴ መካነ ኢየሱስ ከተማ በመግባት የአፈና ስራ በማድረግ አንድ ብሬንና ሁለት በርካታ የነፍስ ወከፍ ክላሽ እስከ ሙሉ ተተኳሻቸው ተማርኮ ወጥቷል። እንግዲህ የአብይ ፋሽስታዊ አገዛዝ ሰሞኑን መካነ ኢየሱስ ከተማ ላይ በሙስሊም ወገኖቻችን ላይ እርስ በርስ ለማጋጨት ፋኖ የገደላቸው በማስመሰል ከሱቅ በመግባት ዝርፊያና በጣም አስከፊ የሆነ ጭፍጨፋ አድርጓል። ስለዚህ የዛሬው አንዱ የጀግንነት ተግባራችን በጭፍጨፋ የተደረገባቸው ንጹሃን ሙስሊም ወንድሞቻችን እነሱን ለመዘከር ስለሆነ አንድ ብሬና በርካታ ነፍስ ወከፍ መሳሪያ ባፈና ስራ ይዘን የወጣንበት ሁኔታ ነው ያለው። ሌላ ስማዳ ገረብ ይዘን ሁለተኛው የጀግንነት ስራ የተሰራበት ነው። እንግዲህ በስማዳ ገረብ ይዘን ብርጌድ ወገዳ ከተማ ላይ በጊዮርጊስ በኩል በመግባት ከአራት በላይ የሚሆን ነፍስ ወከፍ ክላሽ እስከነሙሉ ተተኳሹ ድረስ ተይዞ የተወጣበት ሁኔታ አለ። ከዚህ ውስጥ ባፈና ስራ እርምጃ የተወሰደባቸው ዋርድያ ላይ እያሉ በርካታ የሆኑ የአብይ ፋሽስታዊ ስርዓት አስፈጻሚ ወታደሮችና ሚኒሻዎች አሉ። ከዚህ ውስጥ ከነሙሉ መሳሪያቸው ከተያዙት ወይም ደግሞ አፈና ተደርጎ ከተማረኩት ውስጥ አንደኛ ጊዜው አመራ፣ ንብረት አስማረና ተስፋ ያየነው የሚባሉ እነዚህ እስከነ መሳሪያቸው በቁጥጥር ስር ወይም ደግሞ ተማርከው የወጡት ናቸው። በአጠቃላይ ዛሬ አዳር የተሰራው ስራ ሰሞኑን የአብይ ፋሽስታዊ አገዛዝ ስርዓት በንጹሃን ወገኖቻችን ላይ ሲያደርስ የነበረው ግፍና በደልን በተለይ የሙስሊም ወንድሞቻችን መካነ ኢየሱስ ከተማ ላይ የተደረገው አሰቃቂ ጭፍጨፋና ግድያ በጣም የሚያሳዝን በመሆኑ በዚሁ አጋጣሚ ጭፍጨፋ ለደረሰባቸው ንጹሃን ወይም ደግሞ ሙስሊም ወገኖቻችን ነፍሳቸውን በአጸደ ገነት እንዲያስቀምጥልን እያልን በዚሁ አጋጣሚ የተሰማን ጥልቅ ሐዘን እየገለጽን በዚህ ሳምንት ለምናደርጋቸው ተጋድሎዎች በተጨፈጨፉት ንጹሃን ሙስሊም ወገኖቻችን ስም እንዲሆን የአማራ ፋኖ በጎንደር የጉና ክፍለ ጦር በዚሁ አጋጣሚ መልዕክቱን ማስተላለፍ ይፈልጋል። ስለዚህ ሁሉም ሙስሊም ክርስቲያን ሳይል የአማራ ሕዝብ ማንንም ሳይመርጥ የአብይ ፋሽስታዊ ስርዓት ሁሉም ላይ እያደረሰ ያለውን ግፍና በደል የዓለም ማህበረሰብ በዚሁ አጋጣሚ ለንጹሃን እንዲቆም መልዕክታችን ማስተላለፍ እፈልጋለሁ። አመሰግናለሁ።
በመጨረሻ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ውስጥ የሚገኘው የእነማይ ወረዳ ባኮስትር ብርጌድ ፈጥኖ ደራሽ ኃይልና ጠቅል ሻለቃ በትናንትናው ዕለት በእነማይ ወረዳ ታላቅ ዘብች ደብረ ምሕረት ቀበሌ ታላቅ ጀብድ መፈጸማቸው ተነግሯል። በእነማይ ወረዳ ዘብች ደብረ ምሕረት ቀበሌ ከየሻለቆች የተውጣጣው የአባ ኮስትር ብርጌድ ፈጥኖ ደራሽ ኃይልና ጠቅል ሻለቃ ላይ በአራቱም አቅጣጫ ከማድረግ የሞከረው ወራሪው የብርሃኑ ጁላ ጦር ያሰበውን ሳይሳካ በጀግኖቹ የበላይ ትንፋሾች ተቀጥቅጦ ወጥቷል ሲል የአካባቢው የፋኖ ቃል አቀባይ ገልጿል። በእነማይ ወረዳ ዘብች ደብረ ምሕረት ቀበሌ 6 ሰዓታትን የፈጀ ውጊያ ጠላት ዙ 23 ሞርተር፣ ድሽቃን የተለያዩ ከባድ መሳሪያዎችን ይዞ ለመግባት ቢሞክርም ኮስትሮቹ ጠላትን አይቀጡ ቅጣት በመቅጣት አንድም የፋኖ አባላት ሳይሰዋ ጠላት ከየትመን 01 ቀበሌ ሁለት ባዶ ተሽከርካሪ መኪኖች በማስገባት አስክሬኖቹን ጭኖ ስለመውሰዱ ተገልጿል። በጀግኖች ሽንፈትን የተከናነበው የአገዛዙ ግፈኛ ጦር ቀጠናውን በሚለቅበት ወቅት ንጹሐን ረሽኖ ስለመውጣቱ የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ጠቅል ሻለቃ ህዝብ ግንኙነት የሆነው ፋኖ ይበልጣል ጌቴ ገልጿል። የተወደዳችሁና የተከበራችሁ የመረጃ ቤተሰቦች ዕለታዊ ዘገባ ይህን ይመስል ነበር። አብራችሁ ስለቆያችሁ አመሰግናለሁ። ሞገሴ ሽፈራው አብሬያችሁ ቆይታ አደረግኩ። ለተለያዩ መረጃዎችና ጥቆማዎች በቴሌግራም ገጻችን @መረጃTVNews ማድረስ ትችላላችሁ። ጤና ይስጥልን።